አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ፣ ሁሉን የሚችል አምላክ በሰላም በጤና የጠበቃችሁ ደግሞ ረድኤቱን የላከላችሁ ከሰማያት ወርዶ ከሰማያት ከአርያም ዙፋን መጥቶ በድንግል ማኅፀን ጸንሶ ተወልዶ ወደ መስቀል በመሄድ የሞታችንን ዕዳ ከፍሎ የተከፈለለት ሕዝብ ያደረገን ያደረጋችሁ ክርስቶስ ንጉሥ የሆነላችሁ ኢየሱስ መድኃኒት የሆነላችሁ እግዚአብሔር ልጆች ሁላችሁ እንደምንቆያችሁ የሰላም አምላክ ስሙ ለዘላለም ብሩክ ምስጉን ይሁን። ቤተሰቦቼ የቆሮንቶስ መልእክት ሁለተኛን እያጠናን ነው። ልናጠቃልል ጥቂት ምዕራፎች ነው የቀሩን። ሁልጊዜ ትምህርቱን ከሰማችሁ በኋላ ሰዎች ወንጌልን እየሰሙ እንዲታነጹ አካፍሏቸው። እግዚአብሔር ይባርካችሁ፣ ትውልዳችሁን ሁሉ ይባርክ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 1 ወንድሞች ሆይ ለመቄዶንያ አብያተ ክርስቲያናት የተሰጠውን እግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸውን ጥልቀት የልግስናቸውን ባለጠግነት አብዝቷል። እንደ አቅማቸው መጠን ከአቅማቸው የሚያልፍ እንኳ ወደው እንደሰጡ እመሰክርላችኋለሁና። እንግዲህ ክርስቲያኖች ሆይ ቤተክርስቲያንን የምንመራ ደግሞ ቤተክርስቲያን ውስጥ አባላት ሆነን የምናገለግል ሁላችን ምዕመናን የመቄዶንያ ክርስቲያኖች በኢየሩሳሌም ለነበሩ ድሆች፣ በዓለም ዙሪያ ላሉ ድሆች ክርስቲያኖች ገንዘብ እያዋጡ ይልኩ የነበሩ በጳውሎስ ዘመን የምጽዋት አብነቶች፣ የስጦታ አብነቶች ነበሩ እና እነዚህ ሰዎች በውስጣቸው እግዚአብሔር ጸጋ ምን ያህል ትልቅ እንደሆነ ነው ጳውሎስ የሚያደንቀው። ለመቄዶንያ ቤተክርስቲያናት የተሰጠውን እግዚአብሔርን ጸጋ አስታውቃችኋለሁ ይላል። እወቁት። በጣም የሚገርም ጸጋ አላቸው መቄዶንያውያን። ስጦታ በመስጠት በማካፈል የተመሰከረላቸው ናቸው። ይሄ ደግሞ የእግዚአብሔር ስጦታ ነው። ማንም በራሱ ደግ አይሆንም። እግዚአብሔር ካልፈቀደለት ማንም በራሱ ምጽዋተኛም ለጋስም ክፉ ደራሽም አይሆንም፣ ለክፉ ቀን ደራሽም አይሆንም። ይህንን ትልቅ ጸጋ የሰጣቸው እግዚአብሔርን አድንቆ ደግሞ የእነሱን ጥልቅ የሆነ መንፈሳዊ ልባቸውንም ደግሞ እንዲሁ አብነት ያሳያል። በብዙ መከራ ተፈትነዋል። ስደቱ አለ። ከአይሁድ እና ከአሕዛብ መገለል፣ መገፋት፣ መነቀፍ፣ በብዙ አይነት ሁኔታ ውስጥ ስደት ያንን ስደታቸውን ተቀብለው ግን በዛም በመከራቸው ውስጥ ተፈትነዋል። ግን ደስተኞች ናቸው። የደስታቸው ብዛትና የድህነታቸው ጥልቀት ደግሞ በጣም ገንዘብ ያላቸው ሀብታሞች ስለሆኑ አይደለም የሚሰጡት። በእርግጥም ገንዘብ ያላቸው ቆሮንቶስ ቤተክርስቲያን የነበሩት ናቸው። ምክንያቱም በጣም ትልቅ ከተማ ነበረች ቆሮንቶስ ቤተክርስቲያን በዛ ዘመን የቆሮንቶስ ከተማ ገንዘብ ካላቸው ቤተክርስቲያናት የበለጠ እነዚህ ድሆች የሚባሉት በጥልቅ ልግስና የታወቁ ነበሩ። መከራ አለባቸው፣ የማይመች ሁኔታ ውስጥ ነው ያሉት። ጥልቅ ድህነት ቢኖራቸውም ግን ትልቅ ጸጋ በውስጣቸው ስለነበረ በደስታ ለጋሶች የነበሩ ናቸው። እንግዲህ ለጋስ ለመሆን ሀብታም መሆን አይደለም የሚጠበቀው። አንዳንድ ሰው ሀብታም ሰው እንዲያደርጋለሁ ይሰጣለሁ ይላል። ግን ሰው ሀብታም ስለሆነ አይደለም የሚሰጠው፣ ድሃም ስለሆነ መስጠት አያቅተውም። ጸጋ ሲኖረው እግዚአብሔር ሲባርከው ነው። አንድ ሰው መንፈስ ቅዱስ ቅባት የተነካ ሲሆን ነው ሰጪ የሚሆነውና እንግዲህ እንደ አቅማቸው ከአቅማቸው እንኳን የሚያልፈውን ወደው ነው የሰጡት ይላል። የሚሰጡት እንደ አቅማቸው ነው። አንዳንዴ ከአቅማቸው በላይ ወደው ይሰጣሉ። አንዳንድ አብያተ ክርስቲያናት በውጭ ያሉት በአሜሪካ ያሉት ነጮች 90% 80% አስራት እንደሚከፍሉ ማለት ነው ለእግዚአብሔር ቤታቸው። እና እንደዚህ አይነት ጠንካራ ጥልቅ የሆነ ሰጪዎች ናቸው። መንፈሳዊ ነገርን በቁጥር በስሌት ሳይሆን በእምነትና በፍቅር የሚያደርጉ ናቸው። ስለዚህ አስራት ስለመክፈል ስንማር አንድ አስረኛ ይከፈላል አይከፈልም የሚል ክርክር ውስጥ መግባት የለብንም። ከዚህም በላይ በልግስና በፍቅር ምንም መከራ ቢኖር ምንም ድህነት ቢኖር እንኳ ሰው ልቡ ከተነካ በክርስቶስ ፍቅር ከዚህ በላይ ከአቅሙም በላይ ጭራሽ ለጋስ መሆን እንደሚችል የሚያሳዩ ናቸው። ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ለእኛ ከኛ ይለምኑ ነበር። እንግዲህ እንርዳ እያሉ ለቅዱሳን በዓለም ዙሪያ ላሉ አብያተ ክርስቲያናትና ክርስቲያኖች ትብብር እናርግላቸው እያሉ እነ ጳውሎስን ይለምኗቸው ነበር። የሚሰጡትም በፍጹም ልመና ነው። የሚገርማችሁ ተለምነው ሳይሆን ለምነው ነው። ባካችሁ እንርዳ፣ ምን እናደርግ የሚሉ ለጋሶች ነበሩ። አስቀድመውም በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም። የእግዚአብሔር ፈቃድ ነው ይህንን የሚያደረጉት። አንደኛ ሐዋርያት እነ ጳውሎስ ሲያገለግሉ በጣም በጎ አቀባበል ነበራቸው። እንደገና እነሱ ለሚያገለግሉትም ሕዝብ ደግሞ ገንዘብ እያዋጡ ይልኩ ነበር። ይሄ ግን የሆነው በእግዚአብሔር በጎ ፈቃድ ነው። አንዳንድ የእግዚአብሔር መልካምነት የሚሰራበት ሕዝብ አለ። የእግዚአብሔር ደግነት፣ ቅድስና፣ በጎነቱን ለማሳየት የሚመች ሕዝብ አለ። ደግሞ የማይመችም በዛ በተቃራኒው ደግሞ አለ። እግዚአብሔር ባለበት ሀገር ሰው በረሃብ ሲሞት፣ ብዙ ክርስቲያኖች ባሉበት ዓለም ሰው ግራ ገብቶ ሲጠፋ ስታዩት ለእግዚአብሔር በጎነትና ቸርነት የሚመች ሕዝብም አለ ማለት ነው። እነዚህ ሰዎች እንደዛ አይነት ሰዎች ነበሩ። ስለዚህም ቲቶ አስቀድሞ እንደጀመረ እንዲሁ ደግሞ ይህንን ቸር ስራ ደግሞ በእናንተም ዘንድ ሊፈጽም ለመነን። ቲቶ ይህንን ጉዳይ ከነዚህ ከመቄዶንያ አብያተ ክርስቲያናት ጋር በተገናኘ እርዳታ ልግስናቸውን እየሰበሰበ ኢየሩሳሌም ለመውሰድ በሚደረገው ስራ እንዲሁ ቆሮንቶስ ቤተክርስቲያንን ሊያሳትፍ እንደፈለገ፣ እነዚህኞቹም የቆሮንቶስ ክርስቲያኖችም በዚህ ጉዳይ ሊሳተፉ እንዳሰበ ቲቶ ይህንን ጉዳይ ለጳውሎስ እንዳማከረው ነው የሚነግረን። እና ነገር ግን በነገር ሁሉ በእምነትና በቃል በእውቀትም በትጋትም ሁሉ ለእኛም በፍቅራችሁ እንደተረፋችሁ በዚህም ቸር ስራ ደግሞ ትረፉ ያሳስባቸዋል ጳውሎስ እነዚህን የቆሮንቶስ ክርስቲያኖች። እነዚህ የቆሮንቶስ ክርስቲያኖች በብዙ ነገር ተርፈዋል ለእነ ጳውሎስ። አንደኛ በነገር ሁሉ ተቀብለዋቸዋል፣ አገልግለዋቸዋል፣ ሲቆጣቸው ተጸጽተው ተመልሰዋል። እንደ አባት ሲመክራቸው አድምጠውታል። በቃል ቃል ገብተዋል፣ ከዱም። በእውቀት እግዚአብሔር ያስተማራቸውን ጥበብና እውቀት ይዘው ጸንተው አግኝቷቸዋል። በትጋት ደግሞ የተሰጣቸውን የክርስትና ተልኮ ግብረ ተልኮ በክርስቶስ ፍቅር መኖርን በትጋት ይዘዋል። እንዲሁም ደግሞ እነ ጳውሎስን ወደዋቸዋል። ለእኛም በፍቅራችሁ እንደተረፋችሁ አሁንም በዚህ ስራ በርቱ ይላቸዋል። ድሆችን በመርዳት መበርታት ይገባል። እግዚአብሔር ልጆች ሁልጊዜም ቢሆን ክርስትናችን ያለ ድሃ ድሃን ያለ መርዳት ባዶ ነው። ኢየሱስ ክርስቶስ ሲመጣ ቢወቅሰን በዶግማ ጉዳይ ተከራከራችሁልኝ ወይ? እንትና የሚባለው መናፍቅ ተከራከራችሁ አሸነፋችሁልኝ ወይ? እንትና የሚባለውን ከሌ እንደዚህ አደረጋችሁልኝ ብሎ አይጠይቅም። ወርቦኝ ነበር ምን ነው ዝም አላችሁኝ? ጠምቶኝ ነበር ለምንድን ነው ያላጠጣችሁኝ? ታስሬ ምን ነው ረሳችሁኝ ነው የሚለው። ያ ማለት ነው ድሆች ጋር ነው የክርስቶስ ልብ ያለው ድሆች ነው። ስለዚህ ይህን የሚሻለውን ስጦታ የሚሻለውን ጸጋ ከመቄዶንያውያን ተምረን እኛም በዛ ላይ ልናተኩር ይገባል። ለዚህ ነው የአጋፔን ቤተሰብ ድሆችን በመርዳት ላይ የሚያተኩረው። ጸጋችን ይበዛል። እኛ ይህን በማድረጋችን ጸጋችን እየበዛ እየበዛ እንደሚመጣ መገንዘብ ይኖርባችኋል። ቁጥር 8 ላይ ትእዛዝ እንደምሰጥ አይደለም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኛነት ደግሞ ልመረምር እላለሁ። ያዘዝኳችሁ አይደለም ነው የሚለው። ማለት ታዘን አይደለም ደግ መሆን የሚገባን፣ በይሉንታም አይደለም ደግ መሆን የሚገባን። የቆሮንቶስ ክርስቲያኖች ለጋሶች ድሆችን የሚወዱ እንዲሆኑ የሚሆኑት በጳውሎስ ትእዛዝ አይደለም። በመቄዶንያን እምነት ልባቸውን እንዲመረምሩ፣ አካሄዳቸውን እንዲመረምሩ። አንዳንድ ጊዜ አጠገብህ ያሉ ቅዱሳን ያስተምሩሃል። አጠገብህ ያሉ መንፈሳዊ ሰዎች ልብ ከተከፈተ የምትማርባቸው ይሆናሉ። አንተ ማድረግ ያቃተን ነገር እነሱ ሲያደርጉ፣ አንቺ ማድረግ ያቃተሽ ነገር እነሱ ሲያደርጉ ስትመለከች ልብሽ ይበረታል። እግዚአብሔርም ለዚህ ነው ደካሞችን ያበረታ ዘንድ ብርቱዎችን ካጠገብ የሚያስቀምጠው። እና የመቄዶንያ ክርስቲያኖች ለቆሮንቶሳውያን መብራት ነው የሆኑት። እና ጳውሎስ እያዘዝኳችሁ አይደለም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁ እውነተኛነት ደግሞ ልመረምር ነው። በእርግጥም ፍቅራችሁ እውነተኛ ነው ወይ? ድሆችን ትወዳላችሁ ወይ? የእኛ ፍቅር እውነተኛ ነው ወይ? መዋደዳችን እውነተኛ ነው ወይ? የፍቅር እውነተኝነት የሚለካው ድሆችን በመውደድ ነው። አያችሁ፣ ምንም የማይከፍሉ ምንም የማይመልሱ ሰዎች በመውደድ ነው የሚለካው ፍቅር እንጂ የራስን ብቻ ወዳጅ የራስን ቤተሰብ ብቻ ወዶ የራስን ሰው ብቻ አገልግሎ ማለፍ እሱ ማንም ያላመነው ሰው የሚያደርገው ነው። እና እነዚህ ሰዎች በእርግጥም መንፈሳዊ ፍቅራቸው ትክክል እንደሆነ ይመረምር ጳውሎስ እንደፈለገ ነው የሚያሳየው። የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። እንግዲህ ሌላ ምሳሌ ደግሞ ትልቁ ምሳሌ ያመጣላቸዋል። ጌታ ኢየሱስ ክርስቶስ እንዴት ቸር እንደሆነ ያበለጽገን ዘንድ ሀብታሙ ጌታ ድሃ ሆኗል፣ በድሆች ቤት አድሯል። እንግዲህ እናንተም ብትሆኑ ሀብታሞች፣ ባለገንዘቦች፣ ባለጊዜዎች፣ ባለወርቆች ምን አለበት ስለ ፍቅር ድሃ ብትሆኑ፣ ብታካፍሉ፣ ጎንበስ ብትሉ ያበለጽጋችሁ ዘንድ ነው። ይህም በማድረጋችሁ ደግሞ ትበለጽጋላችሁ እንጂ አትከስሩም። ማንም ቢሆን አካፍሎ አልከሰርም። ያካፈለ ሁሉ የዘራውን ያንኑ ደግሞ ያጭዳል ይላልና የእግዚአብሔር ቃል። በዚህ ነገር ምክር ሰጣለሁ። ከአምና ጀምራችሁ ለማድረግ ብቻ አይደለ፣ ነገር ግን ለማሰብ ደግሞ አስቀድማችሁ ጀምራችሁትን ይህም ይጠቅማችኋልና። አሁንም ለማሰብ በጎ ፈቃድ እንደነበረ እንዲሁ እንዳላችሁ መጠን መፈጸም ደግሞ ይሆን ዘንድ ማድረጉን ደግሞ ፈጽሙ። ቆሮንቶሳውያን ድሆችን የመርዳት ትልቅ ሀሳብና እቅድ አላቸው። ማድረግ ግን ትንሽ የሚጎላቸው ይመስላል። ስለዚህ ማድረግ ላይ ነው ያሰመረላቸው። ማሰብ ጥሩ ነው፣ ግን ማድረግን ደግሞ ፈጽሞ ነው። ሁሌም አንድ ነገር አስቦ መቅረት፣ ቃል ገብቶ መተው፣ ቆይ ይሄን ነገር ባረግ ቢመቸኝ እና ባደርገው ጥሩ ነበር እያሉ በተለይ በጎ ስራን ማድረግ መተው፣ እሱ ልክ አይደለም። አሁን እዚህ ውስጥ የምትማሩ ክርስቲያኖች በአጋፔ ቤተሰብ ድሆችን የምንረዳበት አንድ ማዕቀፍ አለ አይደል? አንድ ቤተሰብ አንድ ቤተሰብ አንድ ቤተሰብ እየያዘ የሚያገለግልበት። ስትሰሙት ደስ ይላችሁና ቆይ እስቲ እኔም አደርገዋለሁ እያላችሁ ሳታደርጉት የቀራችሁ ብዙ ክርስቲያኖች አላችሁ። ቆሮንቶሳውያንም እንደዚህ ነው የሆኑት። አስበውታል። ይሄ ነገር ጥሩ እንደሆነም አስበዋል። ግን ማድረግ ደግሞ ዋና የሀሳብ ድምዳሜ ነው። እግዚአብሔር በማሰባችን ብቻ ሳይሆን በማድረጋችን የሚባርከንና እሱን እንዲያደርጉ ይነግራቸዋል። በጎ ፈቃድ ቢኖር እንዳለው መጠን የተወደደ ይሆናል እንጂ እንደሌለው መጠን አይደለም። አዎ፣ ያ በጎ ፈቃድ በራሱ ትልቅ ነገር ነው። አንድ ነገር ተግባራዊ ለማድረግ የመጀመሪያው መነሻ ነው። ምንም ፈቃድ የሌላቸውም ደግሞ ህዝቦች አሉ። በጎ ፈቃድ አላቸው። ወይም በጎ ፈቃድ በራሱ አንዳንድ ጊዜ እንዳለ ይቆጠራል። ግን ሁልጊዜ ማድረግ ይበልጣል። ለሌሎች እረፍት ለእናንተ መከራ እንዲሆን አይደለም፣ ትክክል እንዲሆን ነው እንጂ የእነርሱ ትርፍ ደግሞ የእናንተ ጉድለት እንዲሞላ፣ በአሁኑ ጊዜ የእናንተ ትርፍ ለእነሱ ጉድለት ይሙላ። አዎ፣ ጳውሎስ ምንድን ነው የሚለው? ለድሆች የምናደርገው፣ ለተቸገሩ አብያተ ክርስቲያናት የምናደርገው ድጋፍ የእኛን ጉድለት የሚያመጣ አይደለም። በእርግጥ አሁን የእኛ ትርፍ ለእነሱ ጉድለት መሙያ ከሆነ ደግሞ አንድ ቀን የእነሱ ሙላት ደግሞ ለእኛ ጉድለት መሙላት ይሆናል። ያ ማለት ምንድነው? እግዚአብሔር ብድራትን ይከፍለናል ነው። ለጎደለባቸው ባደረግን ቁጥር፣ ለቸገራቸው፣ ለተራቡ፣ ልጆቻቸው ማሳደግ ላቃታቸው፣ ከሀገር ለተሰደዱ፣ ለሚስኪኖች ሰዎች፣ ለተፈናቀሉ ሰዎች የምናደርገው ነገር እንደዚሁ ደግሞ ነገም ለእኛው ተመልሶ በበጎ ብድራት እንደሚመለስ ነው የሚያሳየው። እንዲህ ተብሎ ተጽፏል፣ ብዙ ያከማቸ አላተረፈም፣ ጥቂት ያከማቸም አላጎደለም። ያው ሰዎች ስላከማቹ ሀብታሞች አይሆኑም፣ ጥቂትም ስላላችሁ ድሆች አይሆኑም። እምነት የኑሮ መመሪያ ነው። ጻድቅ በእምነት በሕይወት ይኖራል እንጂ በማከማቸትና በማሳነስ አይሆንም። ይህን ከዚህ ቀደም ተምረነዋል። በአጠቃላይ ይህንን ይመስላል የቆሮንቶስ መልእክት ምዕራፍ 8 ሐሳብ። አሁን መጨረሻ ላይ የተጠቀሰው 15ኛው ቁጥር ላይ የተጠቀሰው ቃል በዘጸአት መጽሐፍ 16:18 ላይ የተጠቀሰው ቃል ነው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ የሰማነውን በልቦናችን ጻፍልን።